እናትነት ለመንፈሳዊ ሕይወት። በመንፈሳዊ ሕይወት አድጎ እስከ ከዊነ እሳት ማዕርግ የደረሰው፣ በሊቀ ጵጵስና ለአያሌ ዓመታት የቂሳርያን ቤተ ክርስቲያን ያገለገለው፣ በመንፈሳዊ የጽሑፍ ተሰጥኦው በርካታ የሥነ ጽሑፍ ትሩፋትን ትቶልን ያለፈው ቅዱስ ባስልዮስ ዘቂሳርያ ለደረሰበት የቅድስና ሕይወት መሠረት የሆነችው ወላጅ እናቱ ኤሚላ መሆኗን እንዲህ ሲል መስክሮ ነበር። የመጀመሪያውን እግዚአብሔርን የማወቅ ትምህርት ያገኘሁት ከቡርክቲቱ ወይም ከተባረከችው እናቴ ኤሚላ ነው። ቅዱሱ ልጇ እንደመሰከረላት የባስልዮስ እናት ኤሚላ ለልጇ ስለ መንፈሳዊ ሕይወት ክቡርነት እያስተማረች በመንፈሳዊ ስነ ምግባር ቀርጻና ኮትኩታ አሳድገዋለች። በእናት መንፈሳዊ ምክርና ተግሳጽ ክብካቤ ያደገው ባስልዮስ ዘቂሳርያ ምንጊዜም ከምዕመናን የማይዘነጋ ሥራ ለቤተ ክርስቲያን አውርሶ አልፏል። ከአስሩ ማዕርጋትም በመድረሱ ተሐዋስያን ወይም ነፍሳት ከሰውነቱ ላይ ሲያርፉ እንኳን ከእሳት ውስጥ እንደገባ ጅማት ኩርምት እያሉ ይረግፉ ነበር። ይህ ጽሑፍ የተዘጋጀውም ስለ ቅዱስ ባስልዮስ ዘቂሳርያ ዜና ሕይወት ለመዘገብ አይደለም። ከብዙ ባስልዮሶች በስተጀርባ ሆነው ለልጆቻቸው እግዚአብሔርን የማወቅ ትምህርት ያስተማሩ፣ ለልጆቻቸው መንፈሳዊ ሕይወት መሠረት እየጣሉ ያልተዘመረላቸውንና ያልተነገረላቸውን በጎ ተጽዕኖ ፈጣሪ እናቶችን ለመዘከር ነው። የወንዶች የበላይነት በሚናገርበት ማህበረሰብ ተወልደን በማደጋችን ለብዙዎቻችን የሴቶች ተጽዕኖ ፈጣሪነት በጎ ውለታ አይታየንም። ሴቶችን ለማመስገን አብዛኞቻችን አቅም ያጥረናል። ለምን? ችግሩ የገዛ ማህበረሰባችን የፈጠረብን አሉታዊ ተጽዕኖ ነው። እናቶች ውለታቸው፣ መልካም ስራቸው ተሸፍኖ ይቀመጥ እንጂ በመንፈሳዊም ሆነ በስጋዊ ዓለም ወንዶች ለደረሱበት የማንኛውም ነገር ጥግ ከበስተጀርባ ትልቅ ሚና የሚጫወቱት፣ በጎ ተጽዕኖ የሚፈጥሩት እነርሱ ናቸው። እናት 9 ወር ከ5 ቀን አርግዛ ከባህሪዋ ልጅን የምትወልድ የምታስገኝ ናት። ይህ ከአምላክ የተቸራት የተፈጥሮ ጸጋ ከምትወልዳቸው ልጆች ጋር ጠንካራ ትስስር እንዲኖራት ያደርጋል። አንዳንድ ጊዜ እናቶች ልጆቻቸው ለአቅመ ሔዋንና አዳም ደርሰው ትዳር መስርተው የራሳቸውን ኑሮ ሲጀምሩ እንኳን ጣልቃ በመግባት ልጆቻቸውን በዚህ ግቡ፣ በዚህ ውጡ ለማለት የሚከጅሉት ከልጆቻቸው ጋር የነበራቸው ጠንካራ ስነ ልቦናዊ ትስስር ግፊት እያደረገባቸው መሆኑን የስነ ልቦና ሊቃውንት ይናገራሉ። ለእናት ልጅ ስነ ልቦናዊ ትስስር የእርግዝና ወቅት የመሰረት ድንጋይ ነው። ፍቅራቸው፣ ትስስራቸው፣ ውህደታቸው የሚመሰረተው በማህፀን ነው። የእናት የእርግዝና ወቅት ደስታ ለማህፀኗ ፍሬም ደስታው ነው። ሐዘኗም ሐዘኑ፣ ጥጋቧ ጥጋቡ፣ ረሃቧም ረሃቡ ነው። በጥቅሉ እናት የሚሰማት ስሜት ሁሉ፣ መበሳጨቷ፣ መከፋቷ በማህፀኗ የተጸነሰውን ጽንስ በተዘዋዋሪ ይሰማዋል። በእናት ሕሊና ሲሰሉና ሲቆጠሩ የሰነበቱት 9 ወር ከ5 ቀናት ሲጠናቀቁ እናት ምጥን ረስታ ልጇን ስታነሳ አካላዊ ትስስር ወደ ስነ ልቦናዊ ትስስር ይሸጋገራል። እነዚህ የሁለትዮሽ ሂደቶች ትስስራቸውን ያጎላዋል። ከእናቱ ማህፀን ተለይቶ ለመጀመሪያ ጊዜ ወደዚህ ዓለም የመጣው አዲሱ ሕፃን ለመጀመሪያ ጊዜ የሚያውቀው ብሎም የሚያፈቅረው ወላጅ እናቱን ነው። ሌሎችንም መውደድና መጥላትን በሂደት ይለማመዳል። ከልጇ ጋር አካላዊ ትስስር እስከ ስነ ልቦናዊ ትስስር ድረስ ጠንካራ ግንኙነት ያላት እናት በልጇ መንፈሳዊ ተክለ ስብዕና ላይ የምትፈጥረው ተጽዕኖ እጅግ በጣም ከባድ ነው። በመንፈሳዊው ዓለምም ወይም በመጽሐፍ ቅዱስ ከመጽሐፍ ቅዱስ ውጪ በሆነው ዓለም ላይ ከፍተኛ ተጽዕኖ ፈጥረው ያለፉ ሰዎች የእናቶች ጠንካራ ክብካቤ ያልተለያቸው ናቸው። የሁላችን እናት ከሆነችው ከሔዋን ጀምሮ እስካለንበት ዘመን ድረስ በርካታ እናቶች ተጽዕኖ ፈጥረው አልፈዋል። ልዑል እግዚአብሔርም የሃይማኖታቸውን ጽንዓት የምግባራቸውን ስፋት እያየ ያሰቡትን ይፈጽምላቸዋል። በእናቶች መልካም ሥራ ልጆቻቸው፣ በልጆቻቸው መልካም ሥራ እናቶቻቸው እንዲነሱ ያደረጉ ቅዱሳን ቤተሰብ በርካታ ናቸው። አንዳንዶቹ በቅዱሳት መጻሕፍት እንደተጻፈው በስማቸው ገድል ተጽፎላቸው፣ ጽላት ተቀርጾላቸው፣ ገዳማት ተገድሞላቸው፣ አድባራት ታንጾላቸው የሚዘከሩ አሉ። አሁን በዚህ ጽሑፍ የምናነሳቸው ከዘመነ ብሉይ እስከ ዘመነ ሐዲስ የተነሱ እናቶች አርአያነት የአኩሪ ታሪካቸው ወራሽ ለመሆን ለተፈጠሩ የዛሬ ወይም የዘመናችን እናቶች የማንቂያ ደወል ስለሚሆን ለአብነት የተወሰኑ እናቶች ለልጆቻቸው መንፈሳዊ ሕይወት ስምረት ያበረከቱትን አስተዋጽኦ በዝርዝር እንመለከታለን። 1. ሳራ። የይስሐቅ እናት ሳራ በልጇ መንፈሳዊ ሕይወት ላይ በጎ ተጽዕኖ የፈጠረች ታላቅ እናት ናት። ሳራ በእናቶች የሚታየው ሙቀት ልምላሜ ከተለያት በኋላ ይስሐቅን እንደምትወልድ የተነገራት በሥላሴ አንደበት ነበር። ሳራ የቀድሞ ስሟ ሶራ ይባል ነበር። ዘፍጥረት 17 ቁጥር 15። ሳራ የታዛዥ እና የደጋግ እናቶች ሁሉ ምሳሌ በመሆኗ መንፈሳዊነቷን ሰዎች አብነት እንዲያደርጉ ወደ አባታችሁ ወደ አብርሃም ወደ እናታችሁ ወደ ሳራም ተመልከቱ ኢሳይያስ 51 ቁጥር 2 ተብሎ ተነግሮላታል። ሐዋርያው ቅዱስ ጴጥሮስ በበኩሉ ሳራ አብርሃምን ጌታዬ እያለች ታከብረው እንደነበረ እናንተም ሴቶች እንዲሁ አድርጉ ብሏል። በቅዱስ ጳውሎስ ትምህርት ደግሞ ሳራ እመቤት ሆና የሕገ ወንጌልና የሰማያዊት ኢየሩሳሌም ምሳሌ ሆና ቀርባለች። የሁላችንም እናት ተብላለች። ገላትያ 4 ቁጥር 22። ይህም በእምነቷ በቅድስናዋ ያገኘችው ዋጋ ነው። ሳራ እግዚአብሔር አምላካቸው ተብሎ ለመጠራት አያፍርም ተብሎ ከተነገረላቸው ቅዱሳን ሰዎች መካከል አንዱን ይስሐቅን አስገኝታለች። የሳራ ደግነትና ታዛዥነት ለልጇ ለይስሐቅም ተላልፎ አባቱ አብርሃምን መስዋዕት አድርጌ ላቀርብህ ነው ሲለው ዓይን ለዓይን የተያየን እንደሆነ ሳስተህ ላትሰዋኝ ትችላለህ፣ ስለዚህ በደረቴ ደፍተህ ሰዋኝ ሲል ራሱን ለመስዋዕትነት አዘጋጅቷል። የይስሐቅ ታዛዥነት ከእናቱ ከሳራ ተጨባጭ ሕይወት የተገኘ ነው። እናቱ ከመንፈሳዊ ትሕትና ጋር ባታሳድገው ኑሮ እንደ ዛሬ ልጅ ከአረጋዊ አባቱ እጅ አፈትልኮ ያመልጥ ነበር። ይስሐቅ እንደዚህ አላደረገም። እናቱ በሕገ ልቡና መታዘዝ ከመስዋዕት እንደሚበልጥ ስላስተማረችው ነው። የይስሐቅ ታዛዥነት ከእናት ምክርና ተግሣጽ የተገኘ መሆኑን ለመገመትም አያዳግትም። 2. ርብቃ። ርብቃ የባቱኤል ልጅ የታዛዡ ይስሐቅ ሚስት ናት። ርብቃ ለይስሐቅ በጸሎት የተገኘች ሚስት ነበረች። ዘፍጥረት 24 ቁጥር 12። ልጅ የመውለድ ችግር ቢያጋጥማት ችግሯን ከባለቤቷ ይስሐቅ ጋር ወደ እግዚአብሔር በማመልከት በጸሎት ያስፈታች ሴት ናት። ዘፍጥረት 25 ቁጥር 21። ከ20 ዓመታት ትዕግስት በኋላ እግዚአብሔር መንታ ልጆች በሆዷ እንዲንፈራገጡ ሲያደርግ ወደ እግዚአብሔር ተራራ ወጥታ ስለ ልጆቿ ቀጣይ ዕጣ ፈንታ ጠይቃለች። ታላቁ ለታናሹ እንደሚገዛ አስቀድማ ተረድታለች። ዘፍጥረት 25 ቁጥር 23። ባለቤቷ ይስሐቅ በረከትን የሚያስተላልፍበት ዕለተ በረከት ደረሰ። በዚህ ጊዜ በያዕቆብ ስም የሚጣፍጥ ምግብ ሰርታ በምትወደው ልጅ በያዕቆብ እንዲቀርብ አድርጋለች። ያዕቆብም ርብቃ እናቱን እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ እኔ ግን ለስላሳ ነኝ፣ ምናልባት አባቴ ቢዳስሰኝ በፊቱ እንደሚዘብት እሆናለሁ ብሎ ቢነግራት መርገምህ በእኔ ይሁን፣ ቃሌን ብቻ ስማኝ ዘፍጥረት 27 ቁጥር 11 በማለት ያዕቆብ እንዲባረክ አድርጋለች። ዘፍጥረት 20 ቁጥር 8። አባታችን ያዕቆብም በሕይወት ዘመኑ ለበረከት የሚተጋ ሆኗል። እግዚአብሔርንም በሌሊት ራእይ አግኝቶ እስከሚባርከው ድረስ ታግሎ ተባርኳል። በያዕቆብ በኩል ለያዕቆብ በደረሰው ምርቃትና በረከት ውስጥ ርብቃ አለች። ርብቃ ለያዕቆብ መንፈሳዊ ሕይወት ያበረከተችው አስተዋጽኦ ታላቅ ነው። 3. ዮካብድ። ሙሴ የተወለደበት ዘመን ለእስራኤላውያን እናቶች ጥሩ ጊዜ አልነበረም። ከፈርዖን ቤተ መንግሥት በወጣ አዋጅ የእስራኤላውያት እናቶች ሕፃናት እንደ ውሻ ልጆች በጆንያ እየተጠቀለሉ በየውሃ መውረጃ አፋፍ ይጣሉ ነበር። ሙሴም የተወለደው በዚህ ፈታኝ ዘመን ነበር። ወቅቱ የወንድ ልጅ እናት ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ የሚለውን የኢትዮጵያውያን ብሂል ያስታውሳል። ወንዶች ሕፃናት እነ ሙሴ በተወለዱበት ዘመን ጨቅላ ሕፃናት በየመንገድ እየተጣሉ የሰማይ አሞራ ሲሳይ ይሆኑ ነበር። የሙሴ እናት ዮካብድ በዚህ ፈታኝ ዘመን ወንድ ልጅ እስከነቃጭሉ ብትገላገልም የአብራኳን ክፋይ ለገዳዮች አሳልፋ ለመስጠት የሚጨክን አንጀት አልነበራትም። በመሆኑም አዋጁን ተላልፋ ሕፃኑን ለ3 ወር ሸሽገዋለች።
ከ3 ወር በኋላ ግን መጣፊያው አጠራት። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት የሚለውን አምላካዊ ትእዛዝ በሕገ ልቡና ተረድታ ልጇን በደንገል ሳጥን አዘጋጅታ ዝፍትና ቅጥራን ለቅልቃ ሕፃኑን በዚያ አኑራ በወንዝ ዳር በሚገኝ ቄጠማ ውስጥ ባህሩንና ውቅያኖስን ለፈጠረ አምላክ በአደራ አስረክባለች። ዘጸአት 2 ቁጥር 2። ያመነችበት አምላክ ልጇን በጠላት እጅ አንስቶ በጡቷ እንድታሳድግ አድርጓታል። የሙሴ እናት የልጇን ጉዳይ ለእግዚአብሔር ከማስረከቧ በፊት ለገዛ ልጇ የገዛ ጡቷን ለማጥባት ትሰቀቅ ነበር። እግዚአብሔር ግን ለገዛ ልጇ ለምታጠባው ጡት ዋጋ እንዲከፍላት አድርጓል። ለእግዚአብሔር በእውነት ምን ይሳነዋል? የሙሴ እናት በፈርዖን ቤተ መንግሥት ለሙሴ ከጡት ጋር የእግዚአብሔርን የሀገርንና የወገን ፍቅር አጥብተዋለች። ያንተ ወገኖች ንጉሳውያኑ ቤተሰቦች ሳይሆኑ ጭቃ የሚያቦኩት፣ ግንብ የሚገነቡት፣ በጅራፍ የሚገረፉት ናቸው እያለች ትነግረው ነበር። በእናቱ ትምህርትም ሙሴ ሐዋርያው ቅዱስ ጳውሎስ እንደመሰከረለት ካደገ በኋላ የፈርዖን ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መርጧል። ዕብራውያን 11 ቁጥር 23። ሙሴ ከእግዚአብሔር ሕዝብ ጋር በመንፈሳዊነት መከራ እንዲቀበል በጎ ተጽዕኖ የፈጠረበት የእናቱ ትምህርት ነው። እስራኤልን ከምታጠፋ እኔን ከጻፍከኝ የሕይወት መጽሐፍ ስሜን ደምስሰው እያለ በእግዚአብሔር ፊት ምልጃ ያቀረበው ዘጸአት 32 ቁጥር 32 እናቱ ስለ መንፈሳዊ ፍቅር ምንነት ከጡቷ ጋር ስላጠባችውና ስላስተማረችው ነው። ስለዚህ በእናትነት ስንኖር ልጆቻችን ከእኛ ብዙ ይፈልጋሉ። ስለ ሥጋዊ ሕይወታቸው ብቻ ሳይሆን ስለ መንፈሳዊነታቸው መጨነቅ ይኖርብናል። የቂሳርያ ሊቀ ጳጳስ ባስልዮስ የመጀመሪያውን እግዚአብሔርን የማወቅ ትምህርት ያገኘሁት ከብሩክቲቱ እናቴ ነው እንዳለ እናቶችም መንፈሳዊ ፍሬ የሚለቀምባቸው ጣፋጭ ፍሬ የሚያፈሩ ዛፎችም መሆን ይኖርባቸዋል። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም አሜን።